ዲማን ሾው ተጀምሮ ነው ያለ። ተመልካቾቻችን እንዴት ናችሁ? ዛሬ በዲማን ሾው ከ36ኛው የምክር ቤት ውሎ ለመረጥኳቸው አንዳንድ ነገሮች እናያለን። ከዛሬው የፓርላማ ውሎ የአቡች ሪፖርት መካከል አንዱ ምን ይላል? የስድስቱ ጎረቤቶቻችን ተደምረው ሊኖራቸው የማይችለውን GDP፣ gross domestic product፣ አስመዝግበናል ይላል። ለዚህ ሪፖርት ለአንድ የወንድሜ ልጅ አስታወሰኝ። ማሙሽ ሁልጊዜ ባገኘኝ ቁጥር አጎቴ ዲማን፣ አጎቴ ዲማን፣ ለእኔ እኮ በጣም ጎበዝ ነኝ፣ አንደኛ ነው መወጣ ይሉኛል። ለእኔም ለማበረታታት ብዬ ለብስኩት እገዛለታለሁ። ለዚህ ነገር ሲደጋገም ስላጠራጠረኝ ዋይ ለዚህ ልጅ እየፎገረኝ ነው እንዴ? ይህን አንደኛ ወጣሁ የሚለኝ ከትምህርት ቤት ሲለቀቁ ከበር ቀድሞ እየወጣ ይሆናል ብዬ ማሙሽ እስኪ ለሪፖርት ካርዱ አምጣው ብዬ ለካርዱ ሳየው እውነቱ አንደኛ ነው እየወጣ። ከስንት ተማሪ አትሉም? ማሙሽ ክፍል ውስጥ ለእሱ ብቻ ነው የሚማረው። ለ amazing ነው ያለ። ምን ለማለት ፈልጌ ነው? ለእነዚህ ስድስቱ የተባሉት ጎረቤቶች ኬንያ፣ ጅቡቲ፣ ሶማሊያ፣ ሱዳኒ፣ ደቡብ ሱዳኒና አድሚራል ጀነራል አልአዲኑ ለሚመራት ኤርትሪያ ናቸው። ለእነዚህ ሀገራት relatively ከዓለምም መጨረሻ ውራ ለሚባል GDP ያላቸው ናቸው። ለብልጽግናው መንግስት ለደረጃው ከሚመጥኑት ጋር ለራሱ ማወዳደሩ ከተዘፈቀበት pathological lying ችግር ነፃ ያደርገዋል። ለዚህ የዛሬው የምክር ቤት ውሎ አስመልክቶ ለአንድ የፓርላማ አባል ቢልቢል ደውዬ ለመሆኑ ከ2 ሰዓት በላይ ለዚህ እንደ አንጀት ረጅም ለሆነ የአብየ ቀደዳ ስትሰሙ ለእንቅልፋችሁ አይመጣም ስለው እንተኛስ ብንል እንዴት እንተኛለን? ለሳቁና ለጭብጨባው ሞች ያስተኛናል አላለም። ለእኔ እኮ ግርም ለሚለኝ ብሶቴን ችግሬን ሰምተው ድምፂ ይሆኑኛል ብሎ ህዝቢ የመረጣቸው የህዝቢ ተወካዮች ዋነኛ ስራቸው ረስተው አብዮ የሆነ ነገር ባለ ቁጥር ለቅዳሜ ከሰዓት በኢቢኤስ ላይ እንዳሉት አስተዋዋቂዎች በሆነ ባልሆነው ሲጎለፉጥና ሲያጨበጭቡ ባልገባቸው ነገር ውሳኔ ለመስጠት ለሁሉም በአንድነት ለእጃቸው አንድ ጣት ሲያወጡ ሳይ ለእኛ ሳይነግሩን ፓርላማው የፍቅር ሲዝም እምነት ተቀብሎ እንዳይሆን እሰጋለሁ። ኧረ ሾም ነው ሞኝ ባያፍር የሞኝ ዘመድ ያፍር አለ ወዲ ዜናዊ። By the way ያችን ላይ በትናንትናው ዕለት በጣም የምንወደውና በስራውም የምናደንቀው ገጣሚና ጋዜጠኛ ነብዩ መኮንን ከዚህ ዓለም በሞት ተለይቷል። ለወዳጆቹና ለቤተሰቦቹ መጽናናት እየተመኘሁ ከእሱ ስራ አንድ ግጥም ልጋብዛችሁ። ይህችው ናት ኢትዮጵያ፣ ይህችው ናት ዓለምህ፣ ብቻዋን እየተኛች ከዓለም ተደብቃ፣ አኪሯ ቀዝቅዞ የአንቀላፋች ውቢት የአንተው የክትቃ፣ ልቧን አታውልቃት አትጮቅጭቃት በቃ፣ አብረሃ አንቀላፋ ወይ አብረሃት ንቃ። ተመልካቾቻችን ለዛሬ ዲማን ሾው የምንሰነባበተው አብዮ በዛሬው የፓርላማ ውሎ ያደረገውን የ4 ሰዓት ንግግሬ ቆርጬ አሳጥሬ ለእናንተ ይመጥናል ብዬ ባዘጋጀሁት ቪዲዮ ይሆናል። ለሁላችሁም ክብረት ይስጥልኝ። Peace out።